ሰላም የእሙ ሀውለት ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። ለሙስሊም ጓደኞቻችንም እንግዲህ መልካም ረመዳን። ያው አንድ ሳምንት ምናምን ቢቀራችሁ ነው አይደል? እንግዲህ ያው ለበዓል ያዘጋጀነውን እዚህ ጋር ዶሮ ሰርተናል። አይብ የቤት ነው የሰራ ነው። እዚህ ጋር ሳምቡሳም አለን። እዚህ ጋር ዳቦ ደፍተናል። እዚህ ጋር የተቆረሰ ዳቦ አለን። እንጀራ ከውጭ ያዘናለን። ቪንቶም አልቀረንም፣ ቪንቶም ሰርተናል። እንግዲህ በዓልን በስደት እንደዚህ እያከበርን ነው። እንግዲህ መልካም በዓል ይሁንላችሁ። በዓሉ የሰላም የጤና ይሁንላችሁ። Like፣ share እንዳትረሱ፣ subscribe አድርጉ፣ አበረታቱን። እንግዲህ መልካም በዓል ይሁንላችሁ። መልካም ጊዜ።
السلام عليكم ورحمة الله وبركاته። ድኔ የተከበራችሁ የሙሀውለት የደሲዋን ዩቲዩብ ቻናል ተከታታዮች እንዴት አላችሁ? እንዴት ናችሁ? እኔ ሰላም ነኝ الحمد لله። ዛሬ እንግዲህ ጓደኞቼ የላኩልኝን ማፍጠሪያ አሳያችኋለሁ። በጣም ነው የማመሰግነው ፎዚ እና ሲሴ ማለት ነው ጓደኞቼ። ያው አልሄድኩም እነሱ ጋር ጠርተው የነበረ ለበዓል፣ ነገር ግን አልተመቸኝም እና ስላደርኩኝ ያው እንግዲህ ቤቴ ድረስ ልከውልኛል ማለት ነው። ጓደኞቼን ከልብ ነው የማመሰግነው። ፎዚ ጓደኛዬ፣ እንደዚሁም ሲስዬ መቼም ያው ታውቂያለሽ አይደለም አንቺ አሁን ንሽ ብዬ ነው ትንሽ ንሽ ብዬ ነው። እሺ ሰምተሻል፣ ትሰሚዋለሽ። እና ከልብ ነው የማመሰግነው። ልከውልኛል ይሄንን የመሰለ ማለት ነው እንግዲህ ፍትፍት አድርገው ልከውልኛል። ይህንን ይመስላል እንግዲህ ዳቦዬም ከልብ ነው የማመሰግነው። ዳቦም ልከውልኛል። ያው ይህን ይመስላል ዳቦችን። በጣም ነው የማመሰግነው ጓደኞቼ። እንደዚሁም አይብም ልከውልኛል። ዶሮውንም ሁሉንም ነገር ልከውልኛል። ከልብ ነው የማመሰግነው። እንቁላሉም ሳይቀር ከልብ ከልብ አመሰግናለሁ ጓደኞቼ። ክብር በሉልኝ ማለት ነው። ከልብ ነው የማመሰግነው ፎዚ አመሰግናለሁ። እንደዚሁም ሲስዬ ማለት ነው ጓደኞቼ፣ የስደት ፍሬዎቼ ማለት ነው ከልብ አመሰግናለሁ። ያው ማፍጠሪያ ልከውልኛል ማለት ነው። ዛሬ እንግዲህ ነበርና የክርስትና እምነት ተከታዮች ጓደኞቼ እንደዚሁም የክርስቲያን ቤተሰቦች አሉኝ እኔ እና እንደዚሁም ለቤተሰቦቼም ለጓደኞቼም እንኳን አደረሳችሁ እላችኋለሁኝ። እና ያው እኔ ከሁለት ቤተሰብ ነው የእንትን ያልኩትኝ የተፈጠርኩት፣ ምክንያቱም በእማዬ በኩል ከሙስሊም ቤተሰብ ነው፣ ከባባዬ በኩል ደግሞ ከክርስትና እምነት ተከታዮች ቤተሰቦች ነው የመጣሁት። ከሁለት ቤተሰብ ስለሆነ ሁለቱም በዓል ለእኔ ያው የቤተሰቦቼ የጓደኞቼ ነው እና እንኳን አደረሳችሁ እላችኋለሁኝ። ይህንን የመሰለ ልከውልኛል ጓደኞቼ። እስኪ ልቅመስላችሁ ማለት ነው። በጣም ነው ያው እንግዲህ ተመልካቾቻችን እንዳላጎርሳችሁ መቼም እንኩ ላጉርሳችሁ ማለት የውሸት ይሆናልና ይህን ይመስላል። እስኪ ልቅመሰው። ብስሚላ። Wow፣ በጣም ነው የሚጣፍጠው። በጣም ማለት ነው በጣም የሚጣፍጠው። ከልብ አመሰግናለሁ ጓደኞቼ፣ ክብር በሉልኝ። ይህን ያክል ለእኔ ተጨንቃችሁ ከለፍታችሁ እንደዚሁም ደግሞ ጠርታችሁኝ ጥሪያችሁን አክብሬ ባለመምጣቴ በጣም ይቅርታ ጠይቃለሁ። ምክንያቱም ያው እኔ እንኳን ለመምጣት ተዘጋጅቼ ነበር። ነገር ግን ታውቁታላችሁ ስደት ላይ ስትሆኑ በጣም ከባድ ነው። አንዱን ስራ ስትጨርሱት አንዱ ስራ አያልቅምና አልመጣሁም። እንግዲህ ኢድን ተሰብስበን አንድ ላይ እናሳልፋለን ብዬ አስባለሁኝ። ፎዚና ሲሲ እንደማትቀየሙ ተስፋ አደርጋለሁ። ነገር ግን ከልብ ነው የማመሰግነው። እንጀራ ለናፈቃችሁ ደግሞ እንጀራ ይሄው እኛ በጣም ቆንጆ እንጀራ ነው ማለት ነው። ኩዌት ያላችሁ አሪፍ እንጀራ አለ። ከፈለጋችሁ ስልክ ቁጥሩን comment ስር አስቀምጥላችኋለሁ፣ መጥለብ ትችላላችሁ።
ኩዌት ያላችሁ ልጆች በጣም ቆንጆ ነው። ወጡን ቤት እናንተው ስሩት፣ ነገር ግን እንጀራውን መግዛት ትችላላችሁ ማለት ነው። ቤታችሁ ድረስ ያመጣሉ፣ መጥለብ ትችላላችሁ። ቆንጆ እንጀራ ነው። አሪፍ የኢትዮጵያ እንጀራ ነው። በጣም አሪፍ እንጀራ ነው ማለት ነው። ትክክለኛ የጤፍ እንጀራ ነው። ይሄ ኩዌት ውስጥ የሚጋገረው ሳይሆን directly ከኢትዮጵያ የሚመጣው እንጀራ ነው እና አስመጥታችሁ ቤታችሁ ደግሞ ዶራችሁን ስርት አድርጋችሁ አሰሪዎቻችሁ ገራም ከሆኑ መስራት ትችላላችሁ። እኛ አልሐምዱሊላ አሰሪዎቻችን በጣም ጥሩ ሰዎች ናቸው። በነገራችን ላይ እኛ የምንሰራው እኔ የእስልምና እምነት ተከታይ ነኝ፣ ጓደኞች ደግሞ የክርስትና እምነት ተከታዮች ናቸው። ሁልጊዜም በቃ የእስልምና እምነት የእስልምና በዓል ለምሳሌ ኢድ፣ አረፋ፣ አሹራ ሲሆን እንሰራለን። እንደዚሁም የክርስትና እምነት በዓል ቀን እንደዚህ ለፋሲካ ለተለያዩ በዓላቶች ቀን ጓደኞቼ ጋር እኛ ሰንፈን ካልተው ነው በስተቀረ ለምን ሰራችሁ ምናምን ብለው እንትን አይሉንም፣ አይናገሩም። እንደውም ደስ ብሏቸው ከኛ ጋር እኩል እየሰራነውን ነገር ቀምሰው ይበላሉና በዚህ አጋጣሚ ጥሩ አሰሪ ያላችሁ እንደኛ አሪፍ ነው እላለሁኝ። መጥፎ ማሰሪ ያላችሁ ደግሞ አላህ ጥሩ ያደርግላችሁ። እኛ ግን ይኸው አልሐምዱሊላህ ይህን ያክል ዓመታት ስንኖር እንሰራለን፣ ደስ ያለንን ነገር እንሰራለን። አልሐምዱሊላህ ማለት ነው። ያው ከቤተሰብ ጋር ሰብሰብ ብሎ ማክበሩ ነው እንጂ የሚቀርብን ሌላ ዶሮንም ሁሉንም ነገር እንሰራዋለን ማለት ነው። አሰሪዎቻችን ጥሩ ሰዎች ስለሆኑ እንሰራለን እላችኋለሁ። በዚህ መልኩ እንጀራም ደግሞ ያው በፊት እየጋገርን ነበር፣ ጓደኛ የነበረች የምጋግረው። ነገር ግን አሁን እንጀራ መጥለብ ከጀመርን ያው እንጀራውን እናስመጣለን እላችኋለሁ። ይሄን ይመስላል ጓደኞቼ የላኩልኝን እንትን በዚህ መልኩ ነው እላችኋለሁ። ደግሞ እነሱ ሲያከብሩ የነበረውን ቪዲዮን አስገባላችኋለሁ። ቪዲዮን ማየት ትችላላችሁ ማለት ነው። እነሱም እዛ ሲያከብሩ ቪዲዮ ላኩልኝ ቢያቸዋለሁኝ። የእነሱን ቪዲዮ ደግሞ ከኔ ቪዲዮ ቀጥዬ አስገባላችኋለሁ። እኔ በጣም ነው የሚጣፍጠው፣ ከልብ አመሰግናለሁ። ዳቦ ደግሞ በጣም ነው የምወደው። እንደኔ ዳቦ የሚወድ ካለ በጣም ነው የምወደው ዳቦ፣ በተለይ ዳቦ ፍርፍር በጣም እወዳለሁ እና በጣም ነው የሚጣፍጠው። ጓደኞቼ ክብር በሉልኝ እላችኋለሁኝ። በዚህ አጋጣሚ በሰላም ሀገራችን ተሰብስበን ደግሞ በሀገራችን የምንሰባሰብ ያድርገን። እንደኛ ተዋደዱ፣ እንደኛ ተዋዳችሁ ተከባብራችሁ ሰው ሀገር ላይ ስትሆኑ በዘር አትባሉ። እኛውን የተለያየን ብሔሮች ነን፣ የተለያየ ሃይማኖት ተከታዮች ነን። ነገር ግን እንደ ኢትዮጵያዊነት ተከባብረን ተዋደን አንቺ ትብሽ አንቺ ትብሽ ተባብለን ነው እና የምንኖረው። እንደኛ አንቺ ትብሽ አንቺ ትብሽ ተባብላችሁ ኑሩ፣ ተከባበሩ፣ አትባሉ በዘር ማለት ነው። ዘር ለእህል እንጂ ለሰው አይደለምና እላችኋለሁኝ። ቪዲዮውን ተወደዳችሁ like፣ share ማድረጋችሁ አትርሱ። ለዛሬ ይዤላችሁ የመጣው ቪዲዮ ይሄን ይመስላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።